በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ የካቲት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 17 በዚች ቀን ከላይኛው ግብፅ ከአኪሚም መንደር መነኮስ ሚናስ በሰማዕትነት ሞተ። የዚህም ቅዱስ ወላጆቹ ምድርን የሚያርሱ ክርስቲያን ገበሬዎች ናቸው። እርሱም ይህን ዓለም ንቆ ትቶ በሀገረ አክሚም በሚገኝ በአንድ ገዳም መነኮሰ። ለመብልና ለመጠጥ ሳይገዛ በየሁለት ቀን እየጾመ ብዙ ቀኖችን ኖረ። ከዚያም ወጥቶ ወደ እስሙናይን ሀገር ሄዶ በአንድ ገዳም ውስጥ እያገለገለና እየታገለ ከገዳሙ ደጃፍ ሳይወጣ 17 ዓመት ኖረ። እስላሞች በግብፅ አገር በነገሱ ጊዜ ለእግዚአብሔር ከእርሱ ጋር ለዘላለሙ ሕልው የሆነ ከባሕርዩ የተወለደ ልጅ የሚሰርጽ መንፈስ ቅዱስም የለውም እንደሚሉ ሰማ። ስለዚህም ነገር እጅግ አዘነ። ከአበምኔቱም ቡራኬ ተቀበለ። ወደ እስሙናይን ከተማ ወጥቶ ሄደ። የእስላሞች ሰራዊት አለቃ በሆነ በመኮንኑ ፊት ቆሞ እንዲህ አለው። እናንተ ለእግዚአብሔር ከባሕርዩ የተወለደ ልጅ እንደሌለው አድርጋችሁ የምትናገሩ እውነት ነውን? መኮንኑም አዎን ልጅ አለው ማለትን ከእግዚአብሔር እናርቃለን አለ። አባ ሚናስም ያለ ልጅ ልታምኑ አይገባም፣ እርሱም ያለ ዘር ያለ ሩካቤ የሆነ ነው፣ ከባሕርዩ የተወለደ እንጂ አለው። መኮንኑም ልጅ አለው ማለት በሕጋችን ክህደት ነው አለ። አባ ሚናስም እንዲህ አለው፣ መኮንን ሆይ እወቅ፣ የከበረ ወንጌል በወልድ ያመነ የዘላለም ሕይወት አለው፣ በእግዚአብሔር ልጅ በወልድ ያላመነ ሕይወትን አያይም፣ የእግዚአብሔር ቁጣ በላዩ ይወርዳል እንጂ ብሏልና። ስለዚህም መኮንኑ እጅግ ተቆጣ። ራሱንም በሰይፍ እንዲቆርጡ ሥጋውንም በየቁርጥራጭ ቆራርጠው በባሕር እንዲጥሉ ታዘዘ። ምዕመናንም ሥጋውን ወስደው በበጎ አገናነዝ ገንዘው ቀበሩት። መታሰቢያውንም አደረጉ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም እብል ለሚናስ ፍጹም ዘሀገረ አኪሚም ሶበ ይብል አምላክ ወልደ ማርያም ተንባላት በበግማድ ገመድዎ ዮም ወወረውዎ ውስተ ባሕር መስጥም። የካቲት 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሱ ሙሴ ሊቀ ነቢያት፣ ቅዱስ ሚናስ ግብፃዊ ሁለተኛው ማለት ነው። ወርሃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅዱስ እስጢፋኖስ ዘቆጵሮስ፣ ቅዱሳን አበው መክሲማኖስ ዱማቴዎስ፣ አባ ገሪማ ዘመደራ፣ አባ ጰላሞን ፈላሲ፣ አባ ለትጹን የዋህ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። የካቲት 17 2017 ዓመተ ምህረት አብይ ጾም። አብይ ማለት ትልቅ ማለት ነው። ልበ አምላክ ዳዊት ዐቢይ እግዚአብሔር ወብዙኅ አኰቴቱ፣ እግዚአብሔር ትልቅ ነው ምስጋናውም ብዙ ነው። ዘወረደ ይባላል። ይህ ሳምንት ዘወረደ ማለት ከሰማየ ሰማያት የወረደ ማለት ነው። ዘወረደ እምላዕሉ ቅዱስ ያሬድ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘያሐዩ በቃሉ። ከሰማይ የወረደውን አይሁድ አላመኑትም፣ ይልቁንም በቃሉ የሚያድነውን ሰቀሉት፣ ሰቅለውም ገደሉት ይላል። ይህ ሳምንት የኢየሱስ ክርስቶስን ከሰማየ ሰማያት መውረድ ከድንግል ማርያም መወለድ የሚያመለክት ነው። እንደ ቤተ ክርስቲያናችን አስተምሮ መውረድ የሚለው አራት ነገርን ያስተምረናል። አንደኛ፣ መጀመሪያ የወረደው አዳም ነው።
እግዚአብሔር አዳምን ከፈጠረው በኋላ በገነት አስቀመጠው። ሦስት እጽዋትን አሳየው። አንዷ ዕፀ ሕይወት ናት። ዕፀ ሕይወትን እንዲጠብቃት ለ1000 ዘመን፣ ከ1000 ዘመን በኋላ እንዲታደስባት። ሁለተኛው ዕፀ በለስ ነው። ዕፀ በለስን ግን እንዳያየው፣ ባየው በበላ ጊዜ እንደሚሞትና የሞት ሞት እንደሚሞት ነው የተነገረው። ሦስተኛው ዕፀ ወይን ነው። ዕፀ ወይን በወይን ጀርባ ያሉ ሁሉትን እንዲመገብ ነው። እንዲጾምም እንዲመገብም ነው እግዚአብሔር አዳምን የፈጠረው። በለስን ጹም ማለቱ ነው። ዕፀ ወይንን በዚያ ጀርባ ያለውን ብላ ማለቱ ነው። ሰው ሲፈጠር እንዲበላም እንዲጾምም ነው። ጾም እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ሰው ሲፈጠር አብሮ የተፈጠረ፣ ሰው ሲሰጥ አብሮ የመጣ ነው ማለት ነው። ስለዚህም እምድኅረ 7 ዓመት ዐለወ አዳም፣ ከ7 ዓመት በኋላ ግን አዳም እግዚአብሔርን በደለ። በምን በደለ ካልከኝ በለስን በላ፣ አትብላ የተባለውን በላ፣ አትይ የተባለውን አየ፣ አትቁረጥ የተባለውን ቆረጠ። ከገነት ወደ ምድረ ፋይድ ወደቀ፣ ወረደ። ወረደ የሚለው የመጀመሪያ አዳምን ነው ማለት ነው። ሁለተኛው ወረደ የተባለው መድኃኔ ዓለም ነው። ለምን ወረደ ሲባል አዳምን ለማንሳት፣ የወደቀውን ለማንሳት፣ የወደቀውን ለማንሳት ዝቅ ማለት ግድ ነውና አንድ ሰው ቆሞ መሬት ላይ ያለውን ለማንሳት ዝቅ ማለት ግድ ይላል። ስለዚህ የወደቀውን አዳምን ለማንሳት መድኃኔ ዓለም ወረደ ነው። አዎ፣ ስለዚህ አዳም በበደሉ ወረደ፣ መድኃኔ ዓለም ግን አዳምን ለማንሳት ወረደ። ሦስተኛው አሁን ያለንበት ሳምንት ሕርቃል ይባላል። ጾመ ሕርቃል ይባላል። ኢየሱስ ክርስቶስ የተሰቀለበት መስቀል ፋርስ ባቢሎን ተማርኮ ወርዶ ነበርና እነሆ ሕርቃል የተባለው ሰራዊቱን ይዞ ወርዶ የተሰደደውን የወረደውን የተማረከውን መስቀል መልሷል ማለት ነው። ዛሬም እኔና እናንተ ሁላችንም ክብራችንን ይልቁንም ደግሞ ፍቅራችን፣ ሰላማችንን ለመመለስ ይህን ጾም ጾመን ወደ ነበርንበት ከፍታ እንዲመልሰን የአምላካችን የእግዚአብሔር መልካም ፈቃድ ይሆንልን። አራተኛው የወረደው የሰው ልዕልና ነው፣ የሰው ክብር ነው፣ የሰው ቅድስና ነው፣ የሰው ጽድቅ ነው። ያንን ክርስቶስ ወደዚህ ዓለም መጥቶ ሰው ሆኖ መልሶታል። ዛሬ ግን እያንዳንዳችን በበደላችን መልሰን ልዕልናችን እናወርደዋለን። በዘረኝነት፣ በጎጠኝነት፣ በሀብት፣ በሙስና፣ ይልቁንም ደግሞ በሐሜት፣ በዝሙት፣ በመገፋፋት፣ በመገዳደል ያንን ክብር እያወረድነው ነውና ወደ ቀድሞ ክብራችን እንድንመለስ መጾም ግድ ይላልና ጾመን ጸልየን እግዚአብሔር አምላክ ጸሎታችን እንዲሰማን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። አራቱም መጀመሪያ የወረደው ማን ነው? አዳም ነው። ዘወረደ እምላዕሉ አዳም ወረደ ወልድ እምዲበ ልዕልና፣ ከልዕልና ወደ ትሕትና፣ ከክብር ወደ ሐሳር ወረደ፣ ከገነት ወደ መሬት ወረደ፣ በመድኃኔ ዓለም ተነሳ ነው። መድኃኔ ዓለም ደግሞ አዳምን ሊያነሳ ወረደ። የወረደው አምላክ ደግሞ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ ወደ ሰማይ አረገ፣ ተመለሰ ማለት ነው። ሦስተኛው መስቀሉ ነው። ፋርስ ባቢሎን ተማርኮ ቢሄድም በሕርቃል አማካኝነት ተመልሶ ኢየሩሳሌም ገብቷል ማለት ነው። አራተኛው የሰው ልጅ ክብር ነው። በእግዚአብሔር አምላክ ተመልሷልና ክብራችን እንድንመልስ ይልቁንም ጾሙን የሰላምና የጤና እንዲያደርግልን የእግዚአብሔር የአምላካችን መልካም ፈቃድ ይሆንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከሀብታቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የሚያቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናት በማርያም ጸሎት ኢየሱስ ክርስቶስ ሁላችንንም ይማረን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ።